በ2016-2017 የምርት ዘመን በሁሉም የግብርና ልማት ዘርፎች አመርቂ ውጤት መመዝገቡን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባውን የግብርና ሚኒስቴርን የግማሽ ዓመት የስራ አፈጻጸም ገምግሟል። ሚኒስትሩ በአፈጻጸም ሪፖርታቸው እንደጠቀሱት በ2016-2017 የምርት ዘመን በሰብል፣ በእንስሳት አሳ ሀብት ልማት፣ በአካባቢ ጥበቃና በተፋሰስ ልማት በግማሽ ዓመቱ የተገኙ ውጤቶችን ለምክር ቤቱ አብራርተዋል። የምርት ወቅቶችን በአግባቡ ለመጠቀም የአፈር ማዳበሪያና ምርጥ ዘር በወቅቱ ለማድረስ የተደረገ ርብርብም ውጤታማ ነበር ብለዋል። ዘርፉም በቴክኖሎጂ ለመደገፍና ተቋማዊ የማስፈጸም አቅምን የማሳደግ ተግባር በልዩ ትኩረት መከናወኑን ለአብነት ተናግረዋል። የግብርና እድገትን ለማፋጠንና ቀጣይነቱን ለማረጋገጥ የተጀመሩ የሪፎርም ስራዎችም ተጠናክረው እንደሚቀጥሉ አረጋግጠዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ የውጭ ዕዳ ጫና ከሀገር ውስጥ ጠቅላላ ምርት አንጻር ወደ 13.7% ዝቅ ማለቱን ሲጂቲኤን በዘገባው አመላክቷል። ባለፉት 5 ዓመታት በተሰሩ ትልልቅ የኢኮኖሚ ማሻሻያዎች ኢትዮጵያ የነበረባትን ዕዳ ዝቅ ማድረግ ችላለች ብሏል ዘገባው። ለዚህ ደግሞ ዋናው ኢትዮጵያ ባለፉት 5 ዓመታት የ10 ቢሊዮን ዶላር ብድር መክፈል መቻሏ አንዱ ነው ብሏል ዘገባው። ከዚህ በተጨማሪም የገቢ ማስገኛ አቅምን ማሻሻል መቻሉ ኢትዮጵያ የዕዳ መጠኗን ከጠቅላላ የሀገር ውስጥ ምርት የነበረውን ድርሻ በ13.7% ዝቅ እንዲል ማድረጉን የሲጂቲኤን ዘገባ አመላክቷል። ባለፉት 6 ወራት ከ590 ሚሊዮን የአሜሪካን ዶላር በላይ ኢንቨስትመንት መሳብ መቻሉ ተገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለፉት 6 ወራት 597 ሚሊዮን የአሜሪካን ዶላር በላይ ኢንቨስትመንት ያስመዘገቡ ባለሀብቶች ወደ ልዩ የኢኮኖሚ ዞኖች ድሬዳዋ ነጻ የንግድ ቀጠና መግባታቸውን ገልጿል። የኮርፖሬሽኑ የኢንቨስትመንት ፕሮሞሽንና ማርኬቲንግ ስራ አስፈጻሚ አቶ ዘመነ ጁነዲን ከ80 በላይ የተለያዩ ኢንቨስትመንቶች ኮርፖሬሽኑ ወደሚያስተዳድራቸው ልዩ ኢኮኖሚክ ዞኖች መሳባቸውን ገልጸዋል። በተሳበው ኢንቨስትመንቶች 14 የማምረቻ ሼዶች፣ ከ70 ሄክታር በላይ የለማ መሬት ለባለ ሀብቶች መተላለፋቸውም ተገልጿል። የኢንቨስትመንቶቹ በመቀሌ፣ በቦሌ ለሚ፣ በቂሊንጦ፣ በኮምቦልቻ፣ በድሬዳዋ ልዩ ነጻ የንግድ ቀጠና፣ በጅማና ሰመራ ልዩ ኢኮኖሚ ዞኖች ውስጥ የሚሰሩ መሆናቸውን በሪፖርቱ ተመላክቷል። መረጃውን ያገኘነው ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ማህበራዊ ትስስር ገጽ ነው።